ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያ አርዕስተ ዜና። ለብሔራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን ከወንጌላውያን የማሰባሰብ መድረክ ተካሄደ። ብርሃነ ወንጌል መጥምቃውያን ቤተ ክርስቲያንና ብርሃነ ክርስቶስ ቤተ ክርስቲያን ከስምምነት መድረሳቸው ተገለጸ። ከውጭ እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸ። በአሜሪካ የወንጌላውያን መሪዎች ተመራጩ ፕሬዝዳንት ትራምፕ ለስደተኞች ቅድሚያ እንዲሰጡ አሳሰቡ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። ለብሔራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን ከወንጌላውያን የማሰባሰብ መድረክ ተካሄደ። በኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት አመቻችነት በተዘጋጀው በዚህ የውይይት መድረክ ላይ ከወንጌላውያን አብያተ ክርስቲያናት የተውጣጡ መሪዎች፣ አገልጋዮችና ባለሙያዎች ተገኝተዋል። ጥር 7 2017 በሳሮ ማሪያ ሆቴል በተካሄደው መድረክ አዲስ ለተቋቋመው የብሔራዊ ምክክር ኮሚሽን በሀገር አቀፍ ደረጃ የወንጌላውያን ጥያቄዎችና ለምክክር የሚቀርቡ ግብዓትን የማሰባሰብ ስራ ተሰርቷል። በመድረኩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቤ ጻድቁ አብዶ እኛ ወንጌላውያን በምክክር ኮሚሽኑ የወንጌላውያንን አቋም የሚያንጸባርቅና ለሁሉም ኢትዮጵያዊ የሚጠቅሙ ሀሳቦችን ግብዓት ማድረግ ይጠበቅብናል ብለዋል።
እኛን እንደ ኢትዮጵያኖች ሊያግባቡ የሚችሉ አጀንዳዎች ምንድን ናቸው? እኛ እንደ ወንጌላውያን በሁለት አይናችን ማየት፣ በሁለት ጆሮአችን መስማት እና ለሁላችንም የጋራ አገር ኢትዮጵያ ለሁላችንም የጋራ አገር ሆና ሁላችን መብታችን ተከብሮ በእኩልነት የምንኖርባት አገር እንድትሆን ሊያግባቡን የሚችሉ አጀንዳዎች ምንድን ናቸው ብለን ትኩረት እዛ ላይ ብናደርግ ጥሩ ነው እላለሁ። ሁለተኛው እኛ ወንጌላውያን እንግዲህ የኢትዮጵያ ሕዝብን እስከ ዛሬ ድረስ የማያስማሙ ጉዳዮች ምንድን ናቸው? እኛ ሊጎዱ የሚችሉ አሁን ያሉ እና የነበሩ ጉዳዮች ምንድን ናቸው የሚሉትን አይነት ጉዳዮችን I think ብንመካከርበት ጥሩ ነው። በጣም የሚያስቀኝ አንዳንድ ጊዜ የፓርቲዎችን አጀንዳ እዚህ አናራም። እኛ እንደ ወንጌላውያን ነገሮችን ከስሜት ወጣ ብለን በሁለት አይናችን አይተን ለእኛ ብቻ ሳይሆን ለሌላውም ኢትዮጵያ ሁሉ ሊጠቅም የሚችል ምክር ምን ልናበረክት እንችላለን የሚል ይመስለኛል።
በህብረቱ የሰላምና አድቮኬሲ መምሪያ ኃላፊ አቶ ደቻሳ ሂርጳሳ መድረኩ ወንጌላውያን ድምጻችን የሚሰማበትን መንገድ መፍጠር የሚያስችለንና ለሀገር ማበርከት ስላለብን አስተዋጽኦ ታሳቢ በማድረግ የተዘጋጀ መሆኑ ተገልጿል።
ኢትዮጵያ ጉዳይ በሀገሪቱ ውስጥ የሚከሰት ክስተት የትኛውም የኢትዮጵያ ሁኔታ ይመለከተናል እንደ ክርስቲያን ማህበረሰብና ግን ብዙ ጊዜ በተለያዩ ሀገራዊ ጉዳዮች ላይ ለምሳሌ በሀገር አቀፍ በምርጫ ጉዳይ ሊሆን ይችላል። እንዲህ አይነት ሀገራዊ የሆኑ መድረኮች ሲመቻቹ ሊሆን ይችላል። በሌሎችም issue ዎች ወደ ፊት ለፊት የመውጣት visible የመሆን challenge ኦች አሉና ትንሽ reactive የመሆን tendency አለ። ስለዚህ ከዛ አንጻር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቤተ እምነት መሪዎችን በስነ መለኮት ኮሌጆች ያሉ ministry የሚመሩ ወንድሞችን በጋራ በማድረግ አሁን እንደ ሀገር ይዘነው ያለነው ተስፋ የተጣለበት አንደኛው ቀጣይ ሰላማዊ ኢትዮጵያን የማየት ናፍቆት ነው እንግዲህ ሁላችንም ያለንና በዛ ውስጥ actively ክርስቲያኑ ማህበረሰብ እንዲሳተፍ አጀንዳዎች አለን እኛም issue ዎች አለን እኛም። ስለዚህ ይሄ issue ጎልቶ እንዲወጣ ለማድረግ sensitize የማድረግ aware የማድረግ መድረክ ነው ማለት ነው። ስለዚህ ቀድሞ visible የመሆን challenge አለ እና እሱ እንዲቀየር።
የውይይቱ ተሳታፊዎች ምንም እንኳን ሀገራችን በሰማይ ቢሆንም ያሉብን የዜግነት ግዴታን ለመወጣትና መብቶቻችንን ለማስጠበቅ ስለምንኖርበት ሀገር ግድ ብሎን ልንወያይ ይገባል ሲሉ አስተያየት መስጠታቸውን ዘ ክርስቲያን ኒውስ ዘግቧል።
ኢትዮጵያ ስትባል እኛን ጨምሮ ነው። እኛ ብቻ ሳይሆን የእኛን ያክል ቁጥር የሌላቸውንም አካላት ጨምሮ ነው። ስለዚህ በእኛ ልክ፣ በእኛ ቋንቋ፣ በእኛ ፍላጎት ልክ የመሰማት እድል ይኖረናል ብለን ተስፋ እናደርጋለን። ምክንያቱም ሌላውን የሚገፋ የእኛም ብቻ የሚያገን ነገር አይደለም ያቀረብነው። እኛም አለን እወቁን፣ እኛም ድምፅ አለን ስሙን፣ እኛም ፍላጎት አለን consider አድርጉት፣ ግምት ውስጥ አስገቡት ነው ያልነው። ስለዚህ የሚፈልጉት ነገር ስለሆነ የተናገርነው፣ የምንፈልገውን ስለሆነ የተናገርነው፣ የመሰማት እድል ይኖረናል የሚል ተስፋ ነው ያለው።
ደረጃ ሀገራችን በሰማይ ነው፣ ግን የምንኖረው የቀበሌ መታወቂያ ይዘን ነው። ሁለተኛ ደግሞ ፓስፖርት ይዘን ነው የምንኖረው። So ምን ማለት ነው? ፓስፖርትና መታወቂያ ያስፈለገን በምድርም ላይ ስለምንኖር ጭምር ነው ማለት ነው። ስለዚህ እንደዚሁ ደግሞ የምናደርጋቸው ነገሮች በሙሉ፣ የምንለብሰው ልብስ፣ የምንኖረው እንደ ሰው ስለሆነ፣ ሰዎችም ስለሆንን፣ የምንኖርበት ቤትና ግዛትም ስላለን የምንኖርበት እንደ ሰዎች ነው የምንመላለሰው። ስለዚህ ኢትዮጵያ ውስጥ የሚደረግ ነገር ይመለከተናል። ምንም ሀገራችን በሰማይ ቢሆንም በምድርም ላይ ደግሞ ኃላፊነት አለብን ማለት ነው። እንደውም በእኔ እምነት እንደ ክርስቲያን ምድር ላይ ለሚደረግ ነገር ኃላፊነቱ የክርስቲያን ነው ብዬ ነው ማምነው ከብዙ ነገር አንጻር።
የሀገሪቱ ምክክር ኮሚሽን ጥር 2014 ዜጎች በወሳኝ የሀገራዊ ጉዳዮች ላይ ከመግባባት እንዲደርሱ ለመወያየት የተቋቋመ ኮሚሽን ነው። ብርሃነ ወንጌል መጥምቃውያን ቤተ ክርስቲያንና ብርሃነ ክርስቶስ ቤተ ክርስቲያን ከስምምነት መድረሳቸው ተገለጸ። በሁለቱ አብያተ ክርስቲያናት መካከል የነበረው የንብረት ይገባኛል አለመግባባት ወራትን ከፈጀ ውይይት በኋላ ስኬታማ በሆነ መልኩ መፈታቱ ታውቋል። ለ2 ወራት በቆየው ግልጽና ጥልቅ ውይይት የአብያተ ክርስቲያናት መሪዎች ከስምምነት መድረሳቸውን ዘ ክርስቲያን ኒውስ ዘግቧል። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። በደቡብ አፍሪካ ከማዕድን ማውጫ ጉድጓድ 60 አስክሬኖች ወጡ። በደቡብ አፍሪካ ከሚገኝ አንድ የማዕድን ማውጫ ጉድጓድ ውስጥ 60 አስክሬኖች ማውጣቱን የሀገሪቱ ፖሊስ ዛሬ አስታውቋል። ከጆሃንስበርግ 140 ኪሎ ሜትር ደቡብ ምዕራብ ርቀት ላይ የሚገኘው የማዕድን ማውጫ ስፍራ ጉድጓድ ውስጥ ከ100 በላይ ሰዎች ሞተው ሊሆን እንደሚችል የአካባቢው ነዋሪዎች ስጋታቸውን ገልጸዋል። በማዕድን ቁፋሮ በአብዛኛው የሚሳተፉት ከጎረቤት ሀገራት የሚመጡ ስደተኞች ሲሆኑ ነዋሪዎቹ ወንጀል በመፈጸምም ይከሷቸዋል። በመቶ የሚቆጠሩ ሰዎች በጉድጓድ ውስጥ ሊገኙ እንደሚችሉ ፖሊስ ቢገልጽም በእርግጠኝነት ቁጥራቸውን ለማወቅ ግን አስቸጋሪ እንደሚሆንም ተመላክቷል። ለማዕድን ቆፋሪዎች ከሚሟገት ቡድን ለኤፍኤፍቲ ዜና ወኪል የደረሰው ቪዲዮ አስክሬኖች ሊሆኑ እንደሚችሉ የተገመቱና በደርዘን የሚቆጠሩ በጨርቅ ተጠቅልለው አሳይተዋል። ካለፈው ነሐሴ ጀምሮ ፖሊስ ባደረገው ዘመቻ ህገወጥ ናቸው ያላቸውን 1500 የሚሆኑ ማዕድን ቆፋሪዎች መያዙን አስታውቋል። 121 የሚሆኑት ወደ መጡበት ሀገራት እንዲመለሱ መደረጉንም ፖሊስ አመላክቷል። መረጃው የቪኦኤ ነው። እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸ። ስምምነቱ የመካከለኛው ምስራቅን ያመሰቃቀለው 15ኛ ወራትን ያስቆጠረው ጦርነት እንዲቆም በር የሚከፍት ነው ተብሏል። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
እስራኤልና ሐማስ 15 ወራት ያስቆጠረውን ጦርነት የሚያስቆም ስምምነት ላይ መድረሳቸውም ተዘግቧል። ሁለቱ ተፋላሚዎች በጋዛ እያካሄዱት ያለውን ጦርነት ለማስቆምና የእስራኤል ታጋቾችን በፍልስጤማውያን እስረኞች ለመለዋወጥ ትላንት ጥር 7 ቀን 2017 ዓ.ም መስማማታቸውን ሮይተርስ በድርድሩ ዙሪያ መረጃ የደረሳቸውን ባለስልጣናት ጠቅሶም ዘግቧል። ስምምነቱ የመካከለኛው ምስራቅ ያመሰቃቀለው 15 ወራትን ያስቆጠረው ጦርነት እንዲቆም በር የሚከፍት ነውም ተብሏል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ ጥቂት ቀናት ሲቀሯቸው የተደረሰው ስምምነት ግብፅና ኳታር በአሜሪካ እየተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውንም ተከትሎ የመጣ መሆኑንም ተናግረዋል። የእስራኤል ወታደሮች በጋዛ ላይ ወረራ የፈጸሙት የፍልስጤም ታጣቂ ቡድን ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበርም ተብሏል። እስራኤል በፈጸመችው መጠነ ሰፊ አየርና እግረኛ ጦርነት ጥቃት እስካሁን ከ46,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃም ያመላክታል። የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅለዋልም ነው የተባለው። በዓለ ሲመታቸው እየተቃረበ ያሉት ትራምፕ በቶሎ ስምምነት እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት እንደሚያደርሱም ማስጠንቀቂያቸውንም ሰጥተዋል። የታጋቾች መለቀቅ በጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀኝ ዘመም መንግስታቸው ላይ የተነሳውን የህዝብ ቁጣ እንደሚያቀዘቅዘውም ተገልጿል። መረጃው የአል ዐይን ነው።
በመጨረሻም በአሜሪካ የወንጌላውያን መሪዎች ተመራጩ ፕሬዝደንት ትራምፕ በእምነታቸው ምክንያት ለሚሸሹ ስደተኞች ቅድሚያ እንዲሰጡ ጠየቁ።
የዩኤስ ፕሬዝዳንት ዶናልድ ትራምፕ ከ17 ዓለም ሀገራት ከስደት የተረፉ ሰዎች ዋሽንግተን ዲሲ በሚገኘው በዋይት ሀውስ ኦቫል ኦፊስ አስተናግደዋል ተብሏል። የተረፉት ሰዎች በሃይማኖት ነጻነት ላይ በሚካሄደው የውጭ ጉዳይ ሚኒስተር ኮንፈረንስ ላይ ለመሳተፍ ዋሽንግተን ገብተዋል። ወርልድ ሪሊፍ ባወጣው ጋዜጣዊ መግለጫ በስደተኞች መልሶ ማቋቋም ላይ ከወንጌላውያን መሪዎች መግለጫ ለትራምፕ ተልኳል። መግለጫው የተፈራረሙት የብሔራዊ ወንጌላውያን ማህበር መሪዎች፣ የደቡብ ባፕቲስት ኮንቬንሽንና ስነ ምግባር የሃይማኖት ነጻነት ኮሚሽን፣ በመንግስት ደረጃ ያሉ ወግ አጥባቂ ክርስቲያን ተሟጋቾች ድርጅቶችና በዓለም አቀፍ ደረጃ ለሚሰደዱ ክርስቲያኖች ተሟጋቾች ናቸው። መግለጫው የትራምፕን የመጀመሪያ የስልጣን ዘመን ዋቢ ያደረገ ሲሆን በዚህ ወቅት በቀዳሚነትም ለ50 ሺህ ስደተኞች ፍቃድ ሰጥተዋል። በመግለጫው የዩኤስ የስደተኞች መልሶ ማቋቋሚያ መርሃ ግብር ስደት ለደረሰባቸው ክርስቲያኖችና ሌሎች ጉዳትን የሚሸሹ ስደተኞችን ማስቀደሙም አድንቀዋል። ትራምፕ ከዚህ ቀደም ለእነዚህ ጥረቶች ድጋፍ ማድረጋቸውን አጽንኦት ሰጥተው ተናግረዋል። ዘገባው የክርስቲያን ዴሊ ነው። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ለብሔራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን ከወንጌላውያን የማሰባሰብ መድረክ ተካሄደ። ብርሃነ ወንጌል መጥምቃውያን ቤተ ክርስቲያንና ብርሃነ ክርስቶስ ቤተ ክርስቲያን ከስምምነት መድረሳቸው ተገለጸ። ከውጭ እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸ። በአሜሪካ የወንጌላውያን መሪዎች ተመራጩ ፕሬዝዳንት ትራምፕ ለስደተኞች ቅድሚያ እንዲሰጡ አሳሰቡ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።